ሰዎች በጣም ብዙ ውድቀትን አይተናል። ለምሳሌ መላእክት ወድቀዋል። እንደ አውዱ ነው የማወራው። እንዴት ወደቁ? ለምን ወደቁ? እነማን ናቸው የወደቁት? አልወደቁም ብሎ የሚያምንም ሊኖር ይችላል። ጭራሽ ወደቁም አልወደቁም የሚለውንም ምንም የማይሰማው ቦታ የማይሰጥም አካል ሊኖር ይችላል። እኔ ግን እንደ አውዱ አብዛኞቻችን እንደምንስማማበት ስናገር መላእክት ወድቀዋል። ከአበው ወገን ከጥንት ከአባቶች ጀምሮ ወድቀዋል። ራሱ የሰው ልጅ ከነበረበት ትልቅ ቦታ ወድቋል። ከነቢያት ወገን ወድቀዋል። ከሐዋርያትም ይወደቋሉ፣ ወድቀዋል። እኔ ነኝ የተባሉ ጥበበኞች ወድቀዋል። አይሳሳቱም የተባሉ የትክክለኝነት ሁሉ መለኪያ የሆኑ እጅግ በጣም አስተዋይ የሆኑ ሰዎች ወድቀዋል። ማን ይፈነቅላቸዋል የተባሉ ትልልቅ መንግስታት ወድቀዋል። ነገስታት ራሳቸው መሪዎች ወድቀዋል። በጀግንነታቸው ዓለም የመሰከረላቸው ምድር በአንድ ድምፅ አጨብጭባ ጀግና ያለቻቸው በጣም ብዙ የጦር አውድማዎችን ያስተናገዱ ትልልቅ ጀግኖች ወድቀዋል። ዘመን ራሱ ከሆነ በሆነ ጊዜ ራሱ ውድቀቶችን መዝግቦ ከመጠን በላይ እጅግ ለቁጥር የሚያታክቱ ውድቀቶችን አከማችቶ ይዟል። በዚህ ምድር ላይ ያልወደቀ ማንም የለም። ባለጸጎች ወድቀዋል። ከዋክብትም ወድቀዋል። እጅግ በጣም ደግና ቸር የተባሉ ሰዎች፣ እንደ እግዚአብሔር የተባሉ ሰዎችም ወድቀዋል። እንደ እግዚአብሔር የተባለላቸው የነሱ ስጦታ፣ የነሱ ደግነት፣ የነሱ ቸርነት፣ የነሱ በጎነት ልክ እንደ እግዚአብሔር የተባለላቸው የነሱ እጅማ የእግዚአብሔር እጅ ነው የተባለላቸው ሰዎች ወድቀዋል። በጣም ደግ ሰዎች ወድቀዋል። በእግዚአብሔር ቤት ታማኝ የነበሩ ሰዎች ወድቀዋል። በሕዝብ ዘንድ ታማኝ የነበሩ ሰዎች ወድቀዋል። ብዙ የሀገር መሪዎች ወድቀዋል። ብዙ ፈላስፎች ወድቀዋል። ብዙ ሳይንቲስቶች ወድቀዋል። ምድር ላይ ያልወደቀ ማንም የለም። አስቀድሜ እንደተናገርኩት እስካሁን ሲወድቅ ያላየነው ምድርን ራሷን ብቻ ነው። እስካሁን ምድር አልወደቀች። የሚገርመው ነገር ምድር ራሷ ደግሞ አንድ ቀን ትወድቃለች። ምናልባት ይሄ ትንቢት ወይም ሟርት ሊባል ይችላል፣ ግን እውነት ነው የምላችሁ። ምድር ራሷ አንድ ቀን ትወድቃለች። እንዴት ትወድቃለች የሚለው አሁን ዝርዝሩን ሐሳብ ማስቀመጥ አልፈልግምም አልወድምም። ግን ምድር ራሷም አንድ ቀን ትወድቃለች። በዚህ ምድር ላይ ያልወደቀ ምንም ነገር የለም። ከዋክብት እንዴት ወደቁ? መላእክት እንዴት ወደቁ? ባለጸጎች እንዴት ወደቁ? መንግስታት እንዴት ወደቁ? ነገስታትስ እንዴት ወደቁ? የጦር ጀነራሎች ጀግኖች እንዴት ወደቁ? እጅግ በጣም ዓለም ያጨበጨበላቸው ትሁትና እጅግ መልካም ሰዎች እንዴት ወደቁ? ዝነኞች እንዴት ወደቁ? በብዙ መልኩ ዝና አለ። በጥበብ ዓለም ዝና አለ። በእውቀቱ ዓለም ዝና አለ። በጦርነት ዘንድ በጀነራሎች ወይም በጦር ሰዎች ዝና አለ። በስፖርቱ ዝና አለ። በአርቱ ዓለም ዝና አለ። ምድር ላይ በመስጠትም በደግነትም ዝና አለ። ትልልቅ ዝነኞች ወድቀዋል። በጣም ጨዋ የተባሉ ሰዎች ተዋርደው ወድቀዋል። በጣም ጠንካራ የተባሉ ሰዎች ወድቀዋል። ምድር ላይ ያልተስተናገደ ውድቀት የለም። ከውድቀት የተነሳ ሰዎች እጅግ በሐዘን ተሰብረው እጅግ በጣም በሚያስቀይምና አንገትን በሚያስደፋ ሕይወት ውስጥ ይኖራሉ። ብዙ ሰዎች በብዙ ውድቀት ውስጥ ይኖራሉ። የሚገርመው ነገር ሰዎች ራሱ የሚፈሩት ምንድን ነው ቢባል ውድቀት ነው። ምን ትፈራለህ ቢባል ሰው ውድቀትን በጣም እፈራለሁ ይላል። አግኝቶ ማጣት ውድቀት ነው። በሹመት ላይ አንቱ ተብሎ እንደገና ተዋርዶ ቅሌታምና ቆሻሻ መባል በራሱ ውድቀት ነው። በጣም ሀብታም ሆኖ ለጋስ ሆኖ በሀብት ላይ ተንፈላሶ ማጣት፣ ከሀብት መውደቅ፣ ድሃ መሆን፣ ምጽዋተኛ መሆን ትልቅ ውድቀት ነው። ጀግና ተብሎ ፈሪ ቦቅቧቃ መባል ትልቅ ውድቀት ነው። ምሁር ተብሎ ደንቆሮ መሆን በጣም ውድቀት ነው። ለጋስ ተብሎ ንፉግ መሆን በጣም ውድቀት ነው። ቆንጆ ውብ ተብሎ አስቀያሚ የምድር ጭቅቅታ መሆን ደግሞ እጅግ በጣም ከባድ ውድቀት ነው። ከፊት ቀድሞ ከኋላ መገኘትም በጣም አስቀያሚ ውድቀት ነው። የምናበራ ነበር፣ ግን የጨለማ ክምችት ከሆነ ደግሞ እጅግ በጣም ከባድ ውድቀት ነው። ጎበዝ ተማሪዎች ነበር፣ ትምህርታችን አቋርጠን ግን የጎዳና ተዳዳሪ ሆነናል። ውድቀት ነው። ሀገራችን ላይ ጀግና ተብለን ነበር፣ ሌላ ሀገር ሄደን ግን ወለል ነው የምናጥበው። ይሄ ከባድ ውድቀት ነው።
ሀገራችን ላይ አርበኞች ጀግና ተብለን ነበር። ሰው ሀገር ሄደን ግን ከግቢም አንወጣ ፈርተን። ኢትዮጵያን የመሩ ሰዎች እኮ በውጭ በስደት የኖሩ አሉ አይደል? ስም ባልጠቅስም ይታወቃል። ይሄ ውርደት ነው። አንዲትን ሉዓላዊት ሀገር የመራ መሪ፣ በትልቅ ከፍታ ውስጥ የኖረ መሪ፣ አንዲትን ታሪካዊ ሀገር የመራ መሪ፣ ባህሉንም ሃይማኖቱንም የጦር ጀነራሎችንም ሚኒስትሮችንም ሰብስቦ የመራ መሪ ከግቢው እንኳን መውጣት ሳይችል በሰው ሀገር ስደተኛ ሆኖ እስረኛ ሆኖ እንደ አንድ ጎፍላ ውሻ መኖሩ ትልቅ ውድቀት ነው። ምንድን ነው ታዲያ ውድቀትን ያመጣው ከተባለ ከፍታ። ይህን ስናገር እንዴ ምን ማለትህ ነው የሚያስብል ነገር ሊፈጠር ይችላል። ግን እውነቴን ነው የምልህ፣ የውድቀትህ ወላጅ አባት ከፍታህ ነው። ምንም ሌላ ማንንም እንዳትወቅስ። አንዳንዱ እነከሌ አሲረውብኝ ነው ይላል። አንዳንዱ እነከሌ ስላደሙብኝ ነው ይላል። አንዳንዱ ገንዘቤ ስላለቀ ነው ይላል። አንዳንዱ መተት ተሰርቶብኝ ነው ይላል። እንደ ኢትዮጵያ ይሄ እንደ ዓለም ብዙ ያስማማል ብዬ አላስብም። ይሄ መተት የሚታወቀው በብዛት ኢትዮጵያ ውስጥ ነው። መተት ተሰርቶብኝ ነው ይላል። አንዳንዱ ደግሞ የገዛ አብሮ አደጌ ከድቶኝ ነው ይላል። አንዳንዱ ደግሞ እግዚአብሔር ተቆጥቶኝ ነው ይላል። ለምን ተቆጣህ? ሰው ስለምን ጠላህ? እኔ ግን ዛሬ አንድ ትልቅ ነገር ልንገርህ። ይሄን የእውነት ነው። ይሄን የውድቀትህ ወላጅ አባት ወይም የውድቀትህ ትልቁ መንስኤ ምን እንደው ታውቃለህ? ከፍታህ ነው። ከፍታችን እንዴት የውድቀት መነሻ ይሆናል? ከፍታችን የክብር መገለጫ እንጂ፣ ከፍታችን ትልቅ ነገር እንጂ እንዴት ከፍታችን የውድቀት መገለጫ ይሆናል ብሎ ሰው ጥያቄ ሊያቀርብ ይችላል። ምናልባት ይሄ ንግግርም ግር ሊያሰኝ ይችላል። ግን ምን እንደው ታውቃለህ? ለምንድን ነው የወደቅኩት ካልክ ከፍታህን ስላልጠበቅክ ነው። ሌላ ነገር የለው። ሰዎች የሚወድቁት ከፍታቸውን ስላልጠበቁ ነው። መላእክት ወድቀዋል ስንል ሰዎች እንዴት መልአክ ይወድቃል ሊል ይችላል። ያ መልአክ በከፍታው ሲመጻደቅ፣ ከፍታውን ባለመጠበቁ፣ ከፍታውን ከሱ በላይ ምንም አይነት ኃይል እንደሌለ በመቁጠር ምድርን እጨፈልቃለሁ ሰማያትን እጠቀልላለሁ ሲል ተጣለ። አየህ፣ የምትወድቀው ከፍታን ስላልጠበቅ። ከአባቶች ወገንም የወደቁ አሉ። እንዴት ወደቁ? ከፍታቸውን አልጠበቁ። በከፍታቸው ሲመጻደቁ፣ በከፍታቸው ራሳቸውን እንደ እግዚአብሔር ሲቆጥሩ፣ በከፍታቸው ምድርና ሰማይን የሰራሁ እኔ ነኝ ሲሉ፣ በከፍታቸው ፍጡራንን የምመግብ እኔ ነኝ ሲሉ ወደቁ። አየህ፣ የውድቀትህ ወላጅ አባት የውድቀትህ መነሻ ከፍታህ ነው። ከፍታዬ እንዴት ጣለኝ ካልክ ከፍታህን ስላልጠበቅ ነው። ከፍታውን የጠበቀ ሌላ ከፍታ ይቀበለዋል። ከፍታውን የሚያከብር ለሌላ ከፍታ ይታጫል። በከፍታ ውስጥ በክብርና በሰላም በመልካምነት የሚኖር ደግሞ ሌላ ከፍታ ይቀበለዋል። ከፍታህን ካልጠበቅ ትወድቃለህ። ሌላ ነገር የለው። እኔ ይህን ዛሬ የምናገረው ብዙ ሰዎች በውድቀታቸው ያማርራሉ፣ ያዝናሉ፣ በወደቀ ሰው ላይም ይፈርዳሉ። ግን አትፍረዱ። በወደቀ ሰው ላይም አትፍረዱ። በውድቀትህም አትበሳጭ፣ ወይም ሌላውን ተወቃሽ አታድርግ። ውድቀትህ ቁጣ እንደሆነም እንዳታስብ። ቁጣ የሚባል ነገር የለም። ሲጀመር ቁጣንም የሚቀሰቅሰው ውድቀትህንም የሚያመጣው አንተ ጋር ያለው ማንነት ነው። ከፍታህን ባለመጠበቅህ፣ በከፍታ ውስጥ ባለህ ክብር ባለመገኘትህ፣ በውርደትና በትንሽነት ከፍታ ላይ ስለተመላለስክ ተፈጥፍጠህ ወደቅክ። ኤልዛቤል በመጽሐፍ ቅዱስ ውስጥ የምትታወቅ ጉልህ ሆና የምትታይ በጣም ከባድ ሴት ነች። ብዙ ሰው ኤልዛቤልን መንፈስ አድርጎ ይወስዳል። ኤልዛቤል መንፈስ አይደለችም፣ ሰው ናት። የአክዓብ የንጉሱ ሚስት ናት። አክዓብ እስራኤልን በሚመራ ጊዜ አንድ ደካማ ጎን አለው፣ ግን በከፍታ ውስጥ ነው፣ ንጉስ ነው። ከሱ ጋር አብራ በንግስትነት የምትመላለስ አንድ ሴት አለች፣ ሚስቱ ኤልዛቤል። ሚስቱ ኤልዛቤል ግን ወድቃ ተፈጥፍጣ ስጋዋን የሰማይ ወፎች ነው የበሉት፣ ደሟን ውሾች ናቸው የላሱት። ለምን? በከፍታዋ ላይ ስትቀማጠል፣ በከፍታዋ ላይ ስትመጻደቅ፣ በከፍታዋ ላይ ስትገለሙት፣ በከፍታዋ ላይ ስትረክስ፣ በከፍታዋ ላይ በግፍና በጭካኔ ስትመላለስ፣ በከፍታዋ የሰዎችን ርስት ያለምንም ቅድመ ሁኔታ ስትነጥቅ፣ የሰዎችን መኖሪያ ስታገለባብጥ፣ የእግዚአብሔርን ቤተ መቅደስ ስታፈርስ፣ የእግዚአብሔርን ካህናት ስታሳድድ፣ ስታሳርድ፣ ስትጠላ ንግስትነቷን ከእስራኤል ሕዝብ ተቀብላ መልሳ የእስራኤልን ሕዝብ ስትቀጠቅጥ በከፍታዋ ላይ ስትጨማለቅ ተፈጠፈጠች። ማን የጣላት? ከፍታዋ። ከፍታዋ ለምን ጣላት? ከፍታዋን ባለመጠበቋ። በተመሳሳይ ሌሎችንም እንመልከት። ወደ ሀገራችን እንምጣ። ለምን ዓለም አቀፉን እንተውና ወደ ሀገራችን እንምጣ። ታዋቂ ጸሐፊ የተባሉ ሰዎች አልወደቁም? ወድቀዋል። ጀግና የተባሉ ሰዎች አልወደቁም? ወድቀዋል። ምሁር የተባሉ ሰዎች ደንቆሮ ሆነው መልሰን አልቀለድንባቸውም? ቀልደናል። ስለዚህ ወድቀዋል። ሀገር መሪ የነበሩ አልወደቁም? ወድቀዋል። በውርደት አስከሬናቸው የት እንደሆነ እንኳን ሳናቅ የተቀበሩ የሀገር መሪዎች የሉንም? አሉን። ወድቀዋል። ጻድቅ የተባሉትስ አልወደቁም? ወድቀዋል። በጣም ባለጸጋ ሀብታም የተባሉ ሰዎች አልወደቁም? ወድቀዋል። በጣም ቆንጆ ውብ የተባሉ ሲያልፉ ሽቷቸውን እንኳን ብናሸት ከበሽታችን እንፈወሳለን ብለን የተመካንባቸው ቆንጆ ሴቶች፣ ቆንጆ ወንዶች አልወረዱም? አልወደቁም? ወድቀዋል። ምንድን ነው የጣላቸው? ከፍታቸው። ከፍ ካላልክ አትወድቅም ማለት። መቼም ሰው መሬት ላይ በልቡ ተኝቶ አይወድቅም። ወዴት ይወድቃል? መሬት ብትቀደድ ወይ ዋጠችው ነው እንጂ የሚባለው ወደቀ አይባልም። ተዋጠ ነው የሚባለው፣ ወይ ሰመጠ ነው የሚባለው። ስትወድቅ ከፍታህ ነው የሚጥልህ። ከፍታህ የሚጥልህ ደግሞ ከፍታህን ካልጠበቅ። ብዙ ባለጸጎች ወድቀዋል ሲመጻደቁ። ብዙ ባለሀብቶች፣ ይሄ ባለጸጋ የሚለው ሁለት ሐሳብ ሊኖረው ይችላል። ጸጋ ያለው በጸጋው እውቀትና ጥበብ ያለው ተብሎ፣ በጸጋው ደግሞ ሀብት ያለው ተብሎ ለሁለት ሊከፈል ይችላል። ባጭሩ ግን ባለጸጋ ማለት ሞልቶ የተረፈው በከፍታ ላይ ያለ ምንም የማይጎለው ሀብታም ማለት ነው። በሁሉ ነገር የሞላው ማለት ነው። ባለጸጋ የሚባለው አንድ ሰው በእርሻው፣ በከብቱ፣ በሀብቱ፣ በንብረቱ የማይጎለው ሰው፣ በትዳሩም በልጆቹም የተባረከ ሰው ማለት ነው። ባለጸጋ እንደዛ ነው። ትዳርና ገንዘብ የሌለውም ባለጸጋ አለ። የመፈወስ ጸጋ ያለው፣ የማስተማር ጸጋ ያለው፣ የመወደድ ጸጋ ያለው፣ የመግለጽ ጸጋ ያለውም አለ። ስለዚህ ባለጸጎችም ወድቀዋል። ያስተማሩን መምህራኖቻችን እኮ ወድቀው ጫት ቤት አግኝተናቸዋል። ወድቀው ጎዳና ላይ አግኝተን መጽውተናቸዋል። ምናልባት ለውድቀታቸው ሰዎች አስተዋጽኦ አድርገዋል ልንል እንችላለን። ለውድቀታችን ሰዎች አስተዋጽኦ የሚያደርጉት እኛ ከፍታችንን ባልጠበቅን ቁጥር ነው። ምን ላርግ ካልክ፣ እንዴት ታዲያ ከፍታዬን ላስጠብቅ ካልክ፣ ጥቂት ነገር እናውራ። በጣም ጥቂት ነገር። ምን ላድርግ? ከፍታህ ሲጨምር የሚለፈልፍና የሚቀባጥር አንደበትህን ቀንስ። አንደበትህን ጠብቅ። የመጀመሪያው የሰው ልጆች ከፍታ የሰው ልጆች ውድቀትም አንደበት ነው። በአንደበትህ ትባርካለህ፣ በአንደበትህ ትረግማለህ። በአንደበትህም ትወደዳለህ፣ በአንደበትህም ትጠላለህ። ብዙ ሰዎች አንደበት ሲባል ይሄ ጉሮሮ ይመስላቸዋል። አንደበት ጉሮሮ አይደለም። ይሄ የምትናገረው ድምፅህ ነው። ከድምፅህ ጋር አብሮ የሚወጣው ቃልህ ነው። መርዝ ከሆነ ትመርዝበታለህ፣ አንተም ትመረዛለህ። መልካም ከሆነ ደግሞ ትባርክበታለህ፣ አንተም ትባረካለህ። ምንም ነገር ለማድረግ ምድር ላይ አንደበትህን ጠብቅ። ሰውንም አትናቅ። በሰውም ይሁን በራስህ ላይ በከንቱ አትናገር። በወገንህ ላይ የጥላቻን ቃል አታውጣ። ትናንትና በመገቡህና ባበሉህ ለከፍታህ ምክንያት በሆኑ ሰዎች ፊትም ምራቅህን አትትፋ፣ አትጸየፍ። አንተ የነጻ ለብሰሃል፣ እነሱ ትናንት በለበሱት ጭቅቅት ልብስ ሊሆን ይችላል። ግን ጫንቃቸው ላይ ረግጠህ ነው ዙፋንህ ላይ የተቀመጥከው። ስለዚህ ከፍታህ ሲጨምር አንደበትህን ጠብቅ። ሰውን በንቀት አትናገር። በአምላክህ ላይም የማይሆን ሽንገላ አትናገር። አንደበትህን ጠብቅ። የምመግባችሁ እኔ ነኝ አትበል። አንተ ልትመግብ አትችልም። ራስህ የምትመገብ ነህ ገና። እኔ ፈጠርኳችሁም አትበል። አንተ አንድስ እንኳን አልፈጠርክም። የለበስከውን ልብስ እንኳን ራስህ አልሰፋኸውም። ጥጡን ራስህ አልፈተልከውም። ራስህ ያመረትከው ምንም ዕቃ የለህም። ልንገርህ፣ የምትመገብበት ሳህንን እንኳን አንተ አላመረትከው። ይሄን የምትቀመጥበትን ወንበር እንኳን አንተ አልሰራኸው። ምናልባት በአንተ ብርም አልገዛኸው ሊሆን ይችላል። ግን እግዚአብሔር ሲባርክህ፣ ትውልድ እድል ሲሰጥህ፣ ዘመን ከፍ ሲያደርግህ የመጀመሪያ አንደበትህን ጠብቅ። አትዘላብድ በአንደበትህ፣ ክፋትም አትናገር፣ ሰዎችንም አትርገም። ወሬ አማራልኝ ብለህ ህዝብ ሰብስበህ በህዝብ ፊት ያልሆነ ነገር አትቀባጥር። አንደበትህ ውድቀትህን ይጸንሳል። ይሄን እወቅ። ውድቀትህ የሚጸነሰው በንግግርህ ነው።
የተጸነሰው ውድቀትህ ያድግና ከፍታህን ባልጠበቅክ ቁጥር ይፈጠፍጥሃል። ከዙፋንህ ትፈጠፈጣለህ፣ ከባለጸግነትህ ትፈጠፈጣለህ፣ ከታዋቂነትህ ትፈጠፈጣለህ፣ ከተወዳጅነትህ ትወድቃለህ፣ ከቆንጆነትህ ትፈጠፈጣለህ። የማትወድቀው የለም። ስለዚህ አንደበትህን ጠብቅ፣ አትራገም፣ ሰው አትናቅ። አለሁ አለሁም አትበል፣ ሁሉን አውቃለሁም አትበል። የምታውቀው አንድ ሊሆን ይችላል ወይ ሁለት፣ በጣም ቢበዛ ሶስት፣ ሁሉንም አታውቅም። ስለዚህ አንደበትህን ቀንስ። ከዛስ ከፍታ ሲጨምር ወዳጆችህን ቀንስ፣ ወዳጆችህን ቀንስ። ትልቁ ነገር ይሄ ነው። አንተ ሰዎችን የምትወድበት አቅምህ ይጨምር እንጂ ወዳጆችህ ሲጨምሩ ግን ትታፈናለህ። በጭብጨባ የቀለጡ ብዙ ሰዎች አሉ። ጭብጨባ ያወደማቸው እንቁዎች በጣም ብዙ ናቸው። ጭብጨባ አቅልጦ እንዲህ እንደ ሰም ውሃ መሬት ላይ ያፈሰሳቸው ብዙ ሰዎች አሉ። ጀግና ሲጨበጨብላቸው፣ ቆንጆ ሲጨበጨብላቸው፣ ምርጥ ስፖርተኛ ሲጨበጨብላቸው፣ ምርጥ ሙዚቀኛ ሲጨበጨብላቸው፣ አቤት ድምፃዊ ሲጨበጨብላቸው፣ ምርጥ ሰባኪ ሲጨበጨብላቸው፣ ግሩም የሆነ ነቢይ ሲጨበጨብልን ቀልጠው ጭብጨባ አቅልጧቸው በሞቅታ ግለት ፈሰው መሬት ላይ የቀሩ ብዙ ወገኖቻችን አሉ። ወዳጆችህን ቀንስ። ወዳጆችህ ሲበዙ ዓይንህ ይታወራል። ዓይንህ ሲታወር ሕሊናህ ይደፈናል፣ ጭንቅላትህ ይደፈናል። ወዳጆችህን ስትቀንስ ግን በአንተ ዙሪያ መላእክት ይሰፍራሉ። መላእክት ማለት የሚያገለግሉ ህቡዕ ኃይሎች ማለት ነው። ያ ማለት ባጭሩ እግዚአብሔር ለብቻ ያሰለጥንሃል በከፍታ ውስጥ። ምክንያቱም እግዚአብሔር የከፍታ አምላክ ነው። ብዙ ጠቢባን ወደ አንተ ይመጣሉ፣ ብዙ ኃያላን በዙሪያ ይሰበሰባሉ። ከፍታህን ትጠብቃለህ። ዓይንህ ሲደፈን ግን አእምሮህ ይደፈናል። ምክንያቱም ይከልሉሃል። ወዳጆች ሲከቡህ የምታየው ሁሉ ይደፈናል። እዚቹ ጋር ታያለህ። እዚች 2 ሜትር 3 ሜትር ላይ ታያለህ። ስለምታየው ብቻ ታወራለህ። ከወዳጆችህ ጀርባ ያለውን ግን ማየት አትችልም። ወዳጆችህ ያሳውሩሃል። ወዳጆችህን ቀንስ። ከፍታ ሲጨምር አንደበትህን ቆጥብ፣ ወዳጆችህን ቀንስ። በወዳጆችህ ምትክ ጠቢባን ይመጣሉ፣ ኃያላን ይመጣሉ፣ መላእክት ይከቡሃል። የእግዚአብሔር መንፈስ እንደ ሸማ ይከድንሃል። የእግዚአብሔር ክብር እንደ ድንኳን ይሆንልሃል። ያን ጊዜ ከፍታህን ሁልጊዜ ታስባለህ። በከፍታ ውስጥ በክብር ትኖራለህ። ያለበለዚያ ግን ወዳጆች ሲከቡህ ዓይንህ ይታወራል፣ ጭንቅላትህ ይደፈናል፣ ማየት ታቆማለህ፣ ትወድቃለህ። ሌላውስ ማዳመጥህን ጨምር። ከፍታ ሲጨምር በጣም አዳማጭ ሁን፣ አታውራ። አንደበትህንም ቆጥበሃል፣ ወዳጆችህንም እልፍ አድርገሃል። ከፍታ ሲጨምር በሶስተኛ ደረጃ ምን ማድረግ እንዳለብህ ታውቃለህ? በጣም አድማጭ ሁን። ከፍ ስትል ከታች ያለው ድምፅ እየራቀ ይሄዳል። ከላይ ያለውንም ገና አልደረስክበትም። መሀል ሰፋሪ እንዳትሆን፣ ተንሳፈህ እንዳትቀር በጣም አዳምጥ። በደንብ ጆሮህን ለጥጠህ አዳምጥ። ስታዳምጥ ሁሉን የምታውቅ ትሆናለህ። በሁሉ የበረታህ ትሆናለህ። አጥርተህ መፍረድ ትችላለህ። በጥንቃቄ መናገርና እውነቱን ማስቀመጥ ትችላለህ። ካላዳመጥክ ግን ከፍታህ ይፈጠፍጥሃል። አድማጭ አለመሆንህ ነው አንደኛው ቁልፍ ጠላትህ፣ ቀንደኛው ጠላትህ አድማጭ አለመሆንህ። ወዳጆች ሲከቡህ የሚሆንም የማይሆነውንም ይቀባጥሩልሃል። እነሱ ከዛ እንዳትወድቅ፣ እነሱ እዛው ብቻ ያለህን ከፍታ እንድታስቀጥል የሚሆነውንና የማይሆነውን እያግበሰበሱ ይመግቡሃል፣ ይሸፍኑሃል። ልክ በጭስ ውስጥ እንደተሸፈነ ቅጠል ትንፋሽ ታጣለህ፣ ትፈጠፈጣለህ። ወዳጅን መቀነስ ሲባል ግን አንድ ነገር ማስተዋል ይኖርብናል። ወዳጅን መቀነስ ማለት በዙሪያችን ያሉ ወዳጆቻችን ማኩረፍ አይደለም፣ ማግለል አይደለም። ራሳችንም በጣም isolated ካደረግን ሌላ ችግር አለ። ያኔም ትንፋሽ ሊያጥረን ይችላል። ወዳጅን መቀነስ ማለት በዙሪያህ የሚያጎበድዱ አሽቃባጭ ሰዎችን፣ እውነቱን የማይነግሩህን፣ ሁሌ ልክ ነህ የሚሉህን ሰዎች ተጠንቀቅ፣ እነሱን ቀንስ ነው እንጂማ ወዳጆችህን ቀንሰህና ከማን ጋር ልትሰራ ነው? ከቁራዎች ጋር ልትሰራ ነው? ምን ማለት ነው ታዲያ? ወዳጅህን ቀንስ ማለት ለአንተ የሚያጎበድዱ ይኖራሉ። ሀብትህ ከፍ ሲል፣ ስልጣንህ ከፍ ሲል፣ እርግጠኛ ነኝ የቀበሌ ሊቀመንበር ሆነህ በዙሪያህ የሚከቡህ ሰዎች የወረዳ ስትሆን ይጨምራሉ። ለምን ጨመሩ? ያኔ በፊት ለምን አልመጡ? ስራ አጥተህ ስትንገላታ ለምን አልመጡ? ሸሚዝህ ቆሽሾም ልብስ ሸሚዝህን ማጠቢያ እንኳን ሳሙና አጥተህ ስትንገላታ ስራ ለማግኘት ልትወዳደር ስትሄድ የታክሲ ለምን አልሰጡህም? ለምን ምሳ አላበሉ? ለምን የታጠበ ሸሚዝ አልሰጡህም? ለምን ሸሚዝህንስ እንድታጠብ ብር ለምን አልሰጡህም?
እኔ ቤት እረፍ፣ ግድ የለህም፣ የቤት ኪራይ አትክፈል፣ ወጪ እንዳይበዛብህ ስራ እስከምታገኝ ብለው ለምን አልተንከባከቡ? ድሃን ማን ይወደዋል? ድሃን ማን ይወደዋል? ያጣን ሰው ማን ያከብረዋል? አየህ፣ ያኔ ማንም አያይህም ነበር። ከፍታህ ነው ሁሉንም ይዞ የመጣው። ከፍ ስትል ትታያለህ። ሰንደቅ ዓላማ ተጠቅልሎ ቢቀመጥ ማንም አያየው። ገመድ ላይ ታስሮ መጎተት ስትጀምር ግን ከፍ ይላል። ከዛ መታየት ይጀምራል፣ መታየት ይጀምራል። ከሁሉ በላይ ሰንደቅ ዓላማው መውለብለብ ይጀምራል። ሰንደቅ ዓላማውን እንደ ሰው እንውሰድና በዛ ከፍታ ላይ ማንነትህን ካላወቅህ ትፈጠፈጣለህ። የብዙ ሰዎች ውድቀት ይሄ ነው። ዛሬ ልናገር የፈለግኩት ይሄንን ነው። ብዙ ላወራ አይደለም፣ እንደ ትምህርትም አይደለም፣ እንደ መደስኮርም አይደለም። ግን ሰዎች ለውድቀት መፍትሄ በማፈላለግ ሰሞኑን እያወሩኝ ነበር። እንዴት እናርግ የሀገራችን የኢትዮጵያን ውድቀት እንዴት እናርገው? የትውልዱን ውድቀት እንዴት እናርገው? ይህ የሃይማኖቱን ጭቅጭቅ፣ ይህን ውድቀታችንን እንዴት እናርገው? ድህነታችንን እንዴት እናርገው ብለው ሰዎች ያወሩኝ ነበር ሰሞኑን። የትልልቅ ሰዎችን ቅሌት በምን እንሸፍነው ወድቀናል እኮ እያሉኝ ነበር። እና በዚህ አጋጣሚ ነው ይሄን ላወራው የፈለኩት። በዚህ ላይ ብዙም ላወራ አልፈልግም። የመጨረሻ ግን ጠቅላላ አድርጌ መናገር የምፈልገው ምንድን ነው? የውድቀትህ ወላጅ አባት ውድቀትህን የፈጠረው ከፍታህ ነው። ከፍታህን ስትጠብቅ በከፍታ ላይ ከፍታ፣ በክብር ላይ ክብር ይቀበልሃል። በምንም ከፍታ ውስጥ ሁን፣ በጣም ብዙ ከፍታ አለ። የጸጋ ከፍታ አለ፣ የገንዘብ ሀብት ከፍታ አለ፣ የስልጣን ከፍታ አለ፣ የእውቀት ከፍታ አለ፣ የክብር ከፍታ አለ፣ የውበት ከፍታ አለ፣ የዝና ከፍታ አለ፣ የጀግንነት ከፍታ አለ። ከፍታዎች ስፍር ቁጥር የላቸውም። ከፍታዎችህ ምንም ይሁኑ፣ በየትኛውም ከፍታ ላይ ሁን፣ የእግዚአብሔርን ስራ የምትከታተል በመንፈስ የተቀባህም ሁን፣ እግዚአብሔር የሰጠህን ክብር ግን ጠብቅ። በህዝብ ላይ የተሾምክ ሀገር መሪም ሁን፣ በህዝብ ላይ የሾምህን እግዚአብሔርን አስብ፣ የተቀመጥክበትንም ከፍታ አስብ። ያለበለዛ ግን ምን ይሆናል መሰለህ? አይኑን ጨፍኖ እየሳቀ መኪና የሚያሽከረክር ትሆናለህ። ወደ ሄድክበት ትነደዋለህ፣ ገደል ገብተህ ትሞታለህ። ይሄ ነው እንግዲህ። አመሰግናለሁ። ከብዙ በጥቂቱ እቺ ሀሳብ የጠቀማችሁ ይመስለኛል። ከዚህ በኋላ በብዙ ጉዳዮች ላይ እናወራለን ብዬ አስባለሁ። ሀሳቤ ጠንከር ባሉ ጉዳዮች ላይ እንነጋገራለን። መሀል በሆኑ ነገሮች እንነጋገራለን። ዝቅ ብለው ደግሞ መሬት ለመሬት በሚበሩ ጉዳዮች ላይ እንነጋገራለን። ለዛሬው ግን ውድቀትን አትፍራ፣ በውድቀትህ አትጨነቅ። የውድቀትህ ወላጅ አባት ከፍታህ ስለሆነ ከፍታህን ጠብቅ፣ ከፍታህን ባርክ፣ ከፍታህን ውደድ፣ ከፍታህን ተጠንቀቅ። በዙሪያ ያለውን ነገር አሽከርክረህ ከግራና ከቀኝ ያለውንም እይ፣ ወደ ታችም ያለውን ርቀትህን እይ፣ ምን ያህል እንደምትፈጠፈጥ፣ ወደ ላይም ስንት እንደቀረህ እወቅ። ከፍታህን ጠብቅ፣ በከፍታ ውስጥ ትኖራለህ። ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። በተወደደው አክብሮት ሰላም ብያለሁ። ለቻናሌ አዲስ የሆናችሁ subscribe አድርጉ። የሚያስፈልገውንም እገዛ የሚያስፈልገውንም አስተያየት comment ላይ አስቀምጡልኝ። ጊዜ ሲኖረኝ አየዋለሁ። መስተካከል ያለብኝን አስተካክላለሁ። ማድረግ ያለብኝንም አደርጋለሁ። በእነዚህ ርዕሶች ላይ ብቻም ሳይሆን መጽሐፍ ቅዱስ ውስጥ ያሉ ሀሳቦችንም ሃይማኖታዊ ዘውግ ባለው መልኩ ሰዎችን ይመክራል፣ ሰዎችን ያንጻል፣ ሰዎችን ያሳድጋል፣ ሰዎችን ይባርካል፣ ሰዎችንም ካላቸው ብዥታ ያጠራል ብዬ ባሰብኩት ጉዳዮች ላይም የማወራበት ክፍልም አለኝ። እሱን ለመከታተል በሱም ትምህርት ራሳችንን ለማነጽ እግዚአብሔር ይርዳን እላለሁ። ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። ደህና ሁኑልኝ።